ጥላቻን ማዛመት ተገቢ አይደለም። አዲስ አበባ የማን ናት? ነው አዲስ አበባ የሁሉም ኢትዮጵያውያን ናት። የኦሮሚያ ክልል ዋና ከተማ ናት። ኛው የኦሮሚያ ዋና ከተማና የፌዴራሉ ዋና ከተማ፣ የነዋሪዎቿና የፌዴራሉ ዋና ከተማ ናት። ብሔር ብሔረሰብ የሚባል ሰብዕና መሬት ላይ ስለሌለ ማለት ነው። ሁሉም መሬት የማንም አይደለም፣ ለሁለቱም ነው የሚሆነው፣ ለኦሮሚያም ለፌዴራል መንግስቱ። በህግ ተደንግጎ ኦሮምኛ ነው ቢባል ለምሳሌ አስቸጋሪ ነው የሚሆነው። በህግ ተደንግጎ አማርኛ ብቻ ነው የሚሆነው ከተባለም በተመሳሳይ አዲስ አበባ ላይ ፌዴራል መንግስቱ ነው እያዘዘ ያለው ወይስ የአዲስ አበባ ምክር ቤት ነው? በነዋሪዎቹ ፍላጎት እና በፌዴራል መንግስት ፍላጎት መካከል ግጭት ነው። ስለዚህ ለውጥ የለም መሬት ላይ የማንም ነው። አብዛኛው ነዋሪ አማርኛ ተናጋሪ ስለሆነ የአማርኛ ተጽዕኖ የማይቀር ነው የሚሆነው። ሴራም ጉልበትም ዘላቂ መፍትሄ አይሆንም። አዲስ አበባ የኦሮሚያ አካል ናት ብለው የሚከራከሩ ሰዎች የሚያነሷቸው ክርክሮች አሉ። እንኳን ከተማ አገር መሆን ይቻላል። የኦሮሚያ ህገ መንግስት ላይ ተደንግጓል። እውነት ነው። የኦሮሚያ ህገ መንግስት ላይ መደንገጉ የኢትዮጵያን ወይም የኢፌዴሪን ህገ መንግስት አይሽረውም። አዲስ አበባ የኦሮሚያ አይደለችም ብሎ እንደመከራከር ነው የምወስደው። ምክንያቱም ልዩ ጥቅም እኮ የሚጠበቅልህ ላጣኸው ነገር የአዲስ አበባ ዙሪያ ከአዲስ አበባ ጋር ያለው መስተጋብር ከየትኛውም ክልል የላቀ ነው። ቆሻሻዋን ስትጥል ለዛ ማካካሻ መስጠት ይገባል። ለሌሎች ክልሎች ልዩ ጥቅም አላስጠበቀም ምናምን የሚለው ጥሩ ክርክር አይደለም። ማን ነው ኢትዮጵያና ነው የኦሮሚያ ክልል ልዩ ጥቅም ለብቻ የምትጠይቀው? የውዝግቦቹ ዋነኛ ምንጮች ምንድን ናቸው? ህገ መንግስቱ በሚለው ልክ ደግሞ ብሔር ብሔረሰቦችን ያማከለም አይደለም። ለክልሎች ሉዓላዊ ስልጣን ፈቅዶ የፌዴራሉን ህገ መንግስት የህጎች ሁሉ የበላይ ማድረጉ ሌላ ችግር ነው። በዛ ደረጃ የሚገፋው ምክንያት ካለው አንቀጽ አያስፈልገውም። አንቀጽ 39 ባይኖርም መለያየት ያለበት ህዝብ ይለያያል። ለአንደኛው ማህበረሰብ ይፈቅዳል፣ ለሌላኛው ማህበረሰብ አይፈቅድም። ይሄ የአተገባበር ችግር ነው። ከኦሮሚያ ክልል አንዱ ዞን ተነስቶ የራሴን እድል በራስ መወሰን መብቴን ህገ መንግስቱ ያከብራል፣ ስለዚህ እስከ መገንጠል መሄድ እፈልጋለሁ ቢል ምን ልታደርገው ነው? አይ ኦሮምኛ ስለምታወራ ከኦሮምኛ ክልል ውጪ ልትሄድ አትችልም ልትለው ነው። ስለዚህ ወይ ህገ መንግስቱ መሻሻል አለበት ወይ ደግሞ የሚያዋጣ ከሆነ ይሄኛው መብት መከበር አለበት። የሀገር መረጋጋት፣ ሰላም የሚነሳቸው አካላት አሉ። ወንብድና፣ ዘረፋ፣ ልመና አማራጭ የኑሮ ዘይቤዎች እየሆኑ ነው ያሉት። ተስፋ የሌለው ሰው ደግሞ ምንም በቃ ድብልቅልቅ ቢል ደስ አሁን ሁሉም የኔ ነው የኔ ነው ይላል እንጂ አዲስ አበባ የማንም እኮ አይደለችም፣ የነዋሪዎቿም አይደለችም። የባለቤትነት መብት እስካልተከበረ ድረስ እነዚህ ሁሉ ውዝግቦች የሚቀጥሉ ናቸው። መፈራራት፣ አለመተማመን፣ ከመቀራረብ ይልቅ መገፋፋት፣ ስጋትና አለመረጋጋት ነው የተፈጠረው። አደጋ አለው፣ አደጋ አለው። ምንድን ነው የሚሻለው ነው? የትኛውም አስተሳሰብ በራሱ ለአሳቢው ትክክል ነው። በዚህ መሀል ነው ለሁላችንም የሚበጀው ሀሳብ የሚመጣው። በዚች ከተማ ብቻ አይደለም፣ በዚች ሀገር ውስጥ በምርጫችን አይደለም የተገኘ ነው። ብሔር አስመዝግበን አይደለም የተወለድ ነው። አይ የለም አብረን መኖር የለብንም መለያየት ነው ያለብን የሚል በጣም የበዛ ፍላጎት ካለ መገዳደል እኮ አያስፈልገውም። ስለዚህ በዚህ አስተሳሰብ መሰረት መለያየት ካለብን መገዳደል እኮ አያስፈልግም። እስቲ እንቀመጥና እንነጋገር። የተሻለ ህይወት ውስጥ የሚከተን ከሆነ ምን አለበት? እንትን ክልል ስፋቱ ይሄን ያክል ነው፣ ከእንትን እስከ እንትን ነው አላለም። ይመጣል። መለያየት ቀላል አይደለም። እንደዚህ እንደ ባልና ሚስት ፍቺ አትዩት። አገር ነው ምንበት ነው። አህዳዊ አይደለም። አህዳዊነት ሌላ ነው ታሪኩ ራሱ። መጀመሪያ አህዳዊነትን ከአንድነት ጋር ደበላልቆ ማሰብ ራሱ ትክክል አይደለም። ወይ የኔ ሀሳብ ይመክናል ወይ የኔ ተቃራኒ ሀሳብ ይመክናል። አዲስ አበባ የሁላችንም ናት የሚል ሰው የኦሮሞ ጥላቻ ያለው ከሆነ አዲስ አበባ የኦሮሚያ ናት የሚል ሰውስ የሌላው ማህበረሰብ ጥላቻ ስላለው ነው።
ሰላም፣ እንዴት ሰነበታችሁ? የሰርገኛ ወጎች ቤተሰቦች፣ ሰርገኛ ወጎች ዛሬ እንደለመዳችሁት ሁለት ሆነን የምናቀርበው አይሆንም። አንዳንድ ከአቅሜ በላይ የሆኑ ጉዳዮች ስላጋጠሙኝ ነው። እነዛን ችግሮች ልላቸው እችላለሁ። ምናልባት ወደፊት ገልጻቸው ይሆናል። በደንብ ባልጠራ ነገር አስተሳሰባችሁን ማዛባት ስለማልፈልግ ነው። ለማንኛውም ምክንያቱን አትጠይቁኝ። ዛሬ ከኔ ጋር እንቆያለን። የምንነጋገረው በዋናነት ያለፈው ሳምንት ያነሳነው የአዲስ አበባ ከተማ ምክር ቤት ውስጥ የተነሳ የአዲስ አበባ የማንነት ጥያቄ፣ ቀጥታ ጥያቄው ባይነሳም አንዳንድ ከከተማው የማንነት ጋር በተያያዙ የተነሱ ጥያቄዎችን ከንቲባዋ የመለሱበት ሁኔታና በምክር ቤቱ አባል መካከል የነበረውን የጥያቄና መልስ ሁኔታ መነሻ በማድረግ discuss አድርገን ነበር። ያንን አስመልክቶ በተለያዩ መድረኮች በተለያየ የማህበራዊ ሚዲያ ገጾች ላይ በርካታ ሰዎች አንዳንዶቹ በእውቀት የተደገፈና ምሁራዊ ትንታኔ ሰጥተውበታል። አንዳንዶች ደግሞ ያው የፖለቲካ ስሜታዊ የሚያደርጉ የፖለቲካ መቀስቀሻዎችን በመጠቀም ጥያቄውም ሆነ የተነሱት ሀሳቦች ከኦሮሞ ጥላቻ አድርገው የገለጹ ማህበራዊ ሚዲያ ላይ እንግዲህ ትክክለኛ ኦሮሞ መሆናቸው አለመሆናቸው እርግጠኛ መሆን አይቻልም። በማህበራዊ ሚዲያ ላይ ሰዎች ራሳቸውን ቀይረው ስለሚጽፉ እንደዛ ሀሳቡን ከመከራከር ይልቅ ከጥላቻ ጋር አያይዞ ለመግለጽ የተሞከሩ አንዳንድ ሀሳቦችን አይቻለሁኝ። በዋናነት ግን ጥሩ ትንታኔ እና ክርክር ያነሱ ሰዎች ላይ ነው አተኩሬ መነጋገር የምፈልገው፣ ከግራውም ከቀኙም ማለት ነው። ሀሳቡ ላይ መከራከር ነው እንጂ ሰዎቹ ላይ ምላሽ የመስጠትም አይደለም የዚህ ዝግጅት ዓላማ። ለምሳሌ ወዳጆቼ ከሆኑት ውስጥ ግርማ ጉተማ እና ዶክተር ደረጀ ገረፋ ቱሉ፣ እነዚህ ሁለቱ በደንብ በስፋት ጽፈውበት አይቻለሁኝ። ጥሩ ነው። በዚህ መንገድ ነው ሀሳብ ልንከራከር የሚገባን እንጂ የሆነ ጥግ ውስጥ መሄድ፣ አንድ ማህበረሰብ ሌላውን ማህበረሰብ ከመጥላቱ የተነሳ ወይም አንዳንድ ግለሰቦች ሌላውን ማህበረሰብ ከመጥላት የተነሳ አድርጎ ጥላቻን ማዛመት ተገቢ አይደለም። ስለዚህ ለዶክተር ደረጀ እና ለግርማ ጉተማ ያለኝን አክብሮት እገልጻለሁ። ካጋጠሙኝ ጽሁፎች የእነሱ በደንብ በጥሩ ሁኔታ ሀሳባቸውን ገልጸው የተከራከሩ በመሆናቸው ማለት ነው። ሀሳቡ ልክ ነው ልክ አይደለም ሌላ ጉዳይ ነው የሚሆነው። ዞሮ ዞሮ ግን በሰለጠነ መንገድ አለን የሚሉትን ሀሳብ በደንብ አንዳንዴም ከሌሎች ሀገሮች ልምድም ጋር በማጣቀስ ለመግለጽ የሞከሩት ነገር አለ። ይሄን አደንቃለሁ። እንዲህ ነው መነጋገር ያለብን እና ሌሎቻችንም ሀሳብ ስንሰነዝር ሀሳቡን እንጂ ባለሀሳቡን ለማጥቃትና ለማጥላላት መሄድ ተገቢ አይመስለኝም። አሁን እኔ እንግዲህ ቀጥታ ለእነዚህ ለጻፉ ሰዎች ምላሽ ለመስጠት ሳይሆን አንዳንድ መብራራት ያለባቸው በደንብ ባለፈው ዝም ብለን በከንቲባዋ ንግግር መነሻነት ስለነበር ያነሳ ነው። ዛሬ ግን ራሱን የአዲስ አበባን ጉዳይ አጀንዳ አድርጌ ነው መነጋገር የፈለግኩት፣ ከማንም ጋር ሳላያይዝ የኔን ሀሳብና በጉዳዩ ላይ ያለኝን ትዝብት ጭምር ለማንሳት ነው የምሞክረው። አንዳንድ ክርክሮች ከሌላ ዓለም ጋር ተያይዘው የሚነሱ ክርክሮች አሉ። ለምሳሌ የካናዳ ዋና ከተማ ኦታዋን ከአዲስ አበባ ጋር የአዲስ አበባን ችግር ለመፍታት የሚጠቅም ተደርጎ ሲጠቀስ እሰማለሁ። ግን ሁለቱም የሚገናኝ ነገር አይመስለኝም። ለምሳሌ ኦታዋ የካናዳ ዋና ከተማ ናት እንጂ የኦንታሪዮ province ዋና ከተማ አይደለችም። ኦንታሪዮ መሀል ነው የምትገኘው፣ ግን የኦንታሪዮ ዋና ከተማ አይደለችም። የኦንታሪዮ ዋና ከተማ ቶሮንቶ ነው።
ብዙ ጊዜ እኛ እንደውም famous ዋ ከተማ ቶሮንቶ ትመስለኛለች ከኦታዋ ይልቅ። ስለዚህ የማን መሆኑ ሳይሆን የተሰራበት ስራና የለማበት ደረጃ ነው ከተማውን ታዋቂ የሚያደርገው። ሌላው ኦታዋን ማን ነው የመረጣት ብለን ደግሞ ብንጠይቅ የእንግሊዝ ንግስት ቪክቶሪያ ያው ቅኝ ገዢ የነበሩና አሁንም ድረስ መንፈሳቸው እየገዛ ያሉ ንግስት ናቸው። በእሳቸው ምርጫ ነው ኦታዋ የካናዳ ዋና ከተማ የሆነችው እንጂ ምንም ማህበረሰባዊ ውዝግብ አልነበረባትም። የፖለቲካ ክርክርም አልነበረባትም። ሌላው የምትተዳደረው ኦታዋ በተመረጡ የከተማ ምክር ቤት አባላት ከንቲባውን ጨምሮ 24 የሚደርሱ የከተማ ምክር ቤት አባላት ነው የምትተዳደረው። ስለዚህ ራሷን በራሷ የማስተዳደር ስልጣን አላት ማለት ነው። እና ይህንን እንግዲህ ከአዲስ አበባ ጉዳይ ጋር አብሮ ማሰብ ይቻላል። እንደ ምሳሌ ስላነሱት ነው ከጸሐፊዎች ውስጥ ክርክር ከሚያነሱት ምሁራን መካከል ይህን እንደ ምሳሌ ስለሚጠቅሱት ነው ያነሳሁት። ሌሎችም ብዙ case ኦች ማንሳት ግን ይቻላል። ለምሳሌ ስለ ዋሽንግተን ዲሲም ይነሳል። ዋሽንግተን ዲሲም እንደዚሁ ፖለቲካዊ ውዝግብ የለበትም። የተነሳ ጥያቄ ካለ ያውም ያን ያህል እንዲህ የተካረረና ጥቃትን ኃይልን የተጠቀመ ሳይሆን በሀሳብ ደረጃ ክርክር ያለበት ዋሽንግተን ዲሲ የራሷ ተወካዮች ሊኖሯት ይገባል፣ ግዛት መሆን አለባት የሚል ጥያቄ እንዲህ በጣም ከረር ባላለ ሁኔታ ይነሳል። ከዛ ውጪ የኔ ነው የኔ ነው የሚሉ ማህበረሰቦች የውዝግብ መድረክ ግን አይደለችም ዋሽንግተን ዲሲ። እና እንግዲህ ፌዴራል ስርዓት አራማጅ የሆኑ ሀገሮችን ስንጠቅስ በትክክል ከኛ ሀገር context ጋር አብሮ ይሄዳል አይሄድም ብሎ ማሰብም ተገቢ ነው። ሲጀመር እንደ ግሌ የሌላ ሀገር ችግርና መፍትሄ እየጠቀሱ ለኢትዮጵያ መከራከር ተገቢ ነው ብዬ አላስብም። ከዚህ በፊትም ደጋግሜ ተናግሬዋለሁ። ሌላ ዓለም ምናልባት የእያንዳንዱ ሰው አንድ አይን ወይም ሁለት አይን መጥፋት አለበት ብሎ ሕግ ቢያወጣ ምናልባት ይሄን ሕግ ያወጡ 200 300 ሀገሮች ቢሆኑ እኛ 201ኛ ሆነን ልንቀበል ነው ወይ የሚል ጥያቄ ነው የማነሳው። ለምሳሌ በባርነት ስርዓት ውስጥ መኖር የሚፈልጉ ሀገሮች ቢኖሩና ቁጥራቸው ብዙ ቢሆን የባርነት ስርዓት አራማጅ ሆነን እነሱን ልንከተል ነው ወይ? እና ሌላውን ጋራ ማቀላቀል ምንም ታሪካዊም ፖለቲካዊም ኢኮኖሚያዊም ዳራችን ከማይመሳሰል አገሮች ጋራ የእኛን ጉዳይ እያነሱ ለመከራከር መሞከር ብዙ ርቀት የሚያስኬድ አይመስለኝም። አሁን ወደ አዲስ አበባ ጉዳይ ልምጣ። አዲስ አበባ የማን ናት? አዲስ አበባ የማን ናት? እንግዲህ ይሄ ወሳኝ ጥያቄ ይመስለኛል እና ብዙ ክርክር የሚነሳበት ነው። በርካታ ሀሳቦች ይንጸባረቃሉ። ክርክሮቹን በአምስት ለማስቀመጥ ሞክሬያለሁ። የመጀመሪያው ኢትዮጵያ የሁሉም ማነው አዲስ አበባ የሁሉም ኢትዮጵያውያን ናት፣ የፌዴራል መንግስቱ ዋና ከተማ ናት ብለው የሚከራከሩ አሉ። አሁን እኔ የማን ልክ ነው የማን ልክ አይደለም ያሉትን በሙሉ ለማስቀመጥ ነው ሞክረው ክርክሮቹን። ሌሎቹ የኦሮሚያ ወይም የኦሮሚያ ክልል ዋና ከተማ ናት የሚል ክርክር የሚያነሱ አሉ። በሶስተኛ ደረጃ ደግሞ የአዲስ አበቤ ወይም የነዋሪዎቿ ናት ብለው የሚከራከሩ አሉ አዲስ አበባ። አራተኛው የኦሮሚያ ዋና ከተማና የፌዴራሉ ዋና ከተማ ናት at the same time የሁለቱም መሆን ትችላለች የሚል ክርክር አለ። አምስተኛው የነዋሪዎቿና የፌዴራሉ ዋና ከተማ ናት ብለው ክርክር የሚያነሱ አሉ። ወይም መሆን አለባትም ሊሆን ይችላል አንዳንዱ ክርክር። እና እነዚህን አምስት ክርክሮች በተመሳሳይ parameter በተመሳሳይ መመዘኛ እኔ ምናልባት ልዩነቱን ለማንጸባረቅ ይጠቅማሉ የምላቸው ነገሮችን እያነሳሁኝ አንድ በአንድ Discuss ለማድረግ እሞክራለሁ። የፌዴራሉ ዋና ከተማ ብትሆን ብለን እናስብ። የፌዴራሉ ዋና ከተማ ብትሆን ምንድን ነው የሚሆነው? ከምን አንጻር ነው ማየው? አምስቱንም ከተጠሪነት አንጻር፣ ከባለቤት ወይም ባለመብትነት አንጻር፣ ከቋንቋ የስራ ቋንቋ አንጻር፣ ከመሬት አንጻር፣ የባህል ፍላጎትና ተጽዕኖ አንጻር፣ ከስራ ዕድል ወይም የኢኮኖሚ ተጠቃሚነት አንጻር እና በትምህርት የመጀመሪያ ደረጃ ትምህርት በየትኛው ቋንቋ ከመሰጣቱ አንጻር ለማየት ሞክራለሁ ሁሉንም ማለት ነው። ከዛ ልዩነቱን ራሳችሁ ታገናዝባላችሁ የሚል እምነት አለኝ። I hope በደንብ እየተከታተላችሁ ነው ብዬ ነው የማስበው። ይህን ዝግጅት በተቻለ መጠን ለሌሎችም አጋርታችሁ ሌሎችም ሀሳባቸውን ክርክራቸውን እንዲያነሱ ብታደርጉ ደስ ይለኛል። አንድ ቀን ሀሳቦች ሁሉ ከበሰሉ በኋላ በ live ክርክር እና ሀሳብ ልንሰማበት እንችላለን። የፌዴራሉ ዋና ከተማ ብትሆን ምንድን ነው የሚሆነው ብለን እናስብ። ተጠሪነቷ ለፌዴራሉ መንግስት ነው የሚሆነው። ባለቤቷ ወይም ባለመብቷ ሁሉም ኢትዮጵያዊ ነው የሚሆነው፣ ሁሉም ክልሎች የሚያካትት ማለት ነው። የስራ ቋንቋዋ አሁን እንዳለው አማርኛ እና ብዙ ሰው ስለሚግባባበት አማርኛ ልንል እንችላለን። መሬቱ የመንግስት ነው። መሬቱ የመንግስት ነው። የህገ መንግስቱ የሚለው የመሬት የኢትዮጵያ ብሔር ብሔረሰቦች እና ህዝቦች እና የመንግስት ነው ነው የሚለው። ስለዚህ የማንም አይሆንም፣ የመንግስት ነው የሚሆነው። ምክንያቱም ብሔር ብሔረሰቦች በመንግስት ነው የተወከሉት። አለበለዚያ ግዝፈ አካል ያለው ብሔር ብሔረሰብ የሚባል ሰብዕና መሬት ላይ ስለሌለ ማለት ነው። የባህል ፍላጎት ወይም ተጽዕኖ አይኖርባትም። አዲስ አበባ የሁሉም ማህበረሰብ ባህል በነፃነት ሊንጸባረቅ ይችላል። የየራሳቸውን ሰዎች በመረጡት ባህል ራሳቸውን መግለጽ ይችላሉ ማለት ነው። የስራ ዕድል ወይም ኢኮኖሚያዊ ተጠቃሚነትን ደግሞ ስንወስድ በእኩል ዕድል ላይ ተመስርቶ ለሁሉም ብሔር ብሔረሰብ ለምንላቸው ወይም ለሁሉም ኢትዮጵያውያን በእኩል ዕድል ላይ የተመሰረተ የስራ ዕድል ወይም ሌሎች የኢኮኖሚ ተጠቃሚነቶች ይኖራሉ ብለን ማሰብ እንችላለን። የመጀመሪያ ደረጃ ትምህርትን በተመለከተ ደግሞ በአፍ መፍቻ ቋንቋ ማለት ይቻላል። በአፍ መፍቻ ቋንቋ ስንል አዲስ አበቤ አፉን የሚፈታው በምንድን ነው ካለን ዞሮ ዞሮ ወዴት ይወስደናል? ወደ አማርኛ ይወስደናል። የአማርኛ ተጽዕኖ ይኖራል ማለት ነው። ያ ማለት በአዲስ አበባ ዳር ዳር ላይ ያሉ ኦሮምኛ ተናጋሪ ሰዎች አፋቸውን የሚፈቱት በኦሮምኛ እስከሆነ ድረስ እነሱም በኦሮምኛ ይማራሉ ማለት ነው። ስነ ልቦናቸው ግን የአዲስ አበቤ ነው የሚሆነው ተብሎ ነው የሚገመተው። የግል ምርጫ ቢሆንም ዞሮ ዞሮ በአዲስ አበባ ተጽዕኖ ስር መውደቃቸው ግን አይቀርም። ምክንያቱም የአዲስ አበባ መስተዳድር ውስጥ ስላሉ። አሁን ይሄ እነዚህን ሀሳቦች ሳነሳ መሬት ላይ ያለው በዚህ መንገድ ነው ወይም ይሄ ትክክል ነው ትክክል አይደለም ሳይሆን ሀሳቡን ነው፣ ይሄ ቢሆን ምን ይሆናል የሚለውን ነው እያነሳ ያለሁት። ሁለተኛውን ክርክር እንመልከተው። አዲስ አበባ የኦሮሚያ ክልል ዋና ከተማ ብትሆን የሚኖረውን ነገር ደግሞ አብረን እናስብ። ያው ክርክሩን ከሚያነሱት ሰዎች መነሻ ያደረገ አስተሳሰብ ነው። ከተሳሳትኩ እያረምኩ እየተራረምን እንሄዳለን ማለት ነው። ተጠሪነቷ ለኦሮሚያ ክልል ነው የሚሆነው። የኦሮሚያ ክልል ዋና ከተማ ትሆንና ተጠሪነቷ ለኦሮሚያ ክልል ይሆናል። ባለቤቷ ወይም ባለመብቷ የኦሮሚያ ክልል ነው የሚሆነው ወይም ኦሮሞ ነው የሚሆነው። የስራ ቋንቋው ኦሮምኛ ነው የሚሆነው። ምክንያቱም የክልሉ የስራ ቋንቋ ኦሮምኛ ስለሆነ። መሬቱ ቀደም ብዬ እንደገለጽኩት የፌዴራል መንግስት ነው የሚሆነው፣ የማንም አይደለም፣ የፌዴራል መንግስት ነው ህገ መንግስቱ የሚለው። ግለሰቦች መሬት የሚያገኙት በሊዝ እና በመሳሰለው ካልሆነ በስተቀር ሁሉም መሬት የማንም አይደለም፣ በተናጠል ስንወስድ ማለት ነው። የባህል ተጽዕኖ ፍላጎት የኦሮሞ ነው የሚሆነው። የኦሮሞ ባህል፣ ምክንያቱም የኦሮሚያ ክልል የኦሮሞን ባህል የማስፋፋት ዓላማ ነው ያለው ለክልሉ እስከቆመ ድረስ። የስራ ዕድል ወይም የኢኮኖሚ ተጠቃሚነት ለኦሮሞ ቅድሚያ ነው መሆን ያለበት። ምክንያቱም ሌሎች ክልሎች በኦሮሚያ ክልል እንደሚሆነው ሁሉ አዲስ አበባ ላይ ይሄ ነገር ይሆናል ማለት ነው። መሆን ያለበት ለማለት ሳይሆን ያው natural ነው። ምክንያቱም ቅድሚያ ለራስ ብሔር እስከተቋቋምክ ድረስ natural ነው። የመጀመሪያ ደረጃ ትምህርት በአፍ መፍቻ የኦሮሚያ ክልል የስራ ቋንቋ ኦሮምኛ ቢሆንም ዞሮ ዞሮ በአፍ መፍቻ ቋንቋን በፌዴራል ደረጃ accepted ስለሆነ አዲስ አበባ ውስጥ ደግሞ ኦሮሞ ብቻ ስላልሆነ የሚኖረው በየብሔሩ ሊሆን ነው ማለት ነው። አለበለዚያ የአማርኛ ተጽዕኖ አሁንም ይቀጥላል። የኦሮሚያ ክልል ዋና ከተማ ብትሆንም አዲስ አበባ በአፍ መፍቻ የሚለውን ከተቀበልን የአማርኛ ተጽዕኖ የማይቀር ነው ማለት ነው። ሶስተኛው ክርክር የነዋሪዎቿ ወይም የአዲስ አበቤ ብትሆን የሚል ክርክር ነው። አዲስ አበባ የነዋሪዎቿ የአዲስ አበቤዎች ነው ብለው የሚከራከሩ አሉ። ይሄ ሲሆን ደግሞ ተጠሪነቷ ለነዋሪዎቿ ይሆናል። ባለቤቷ ወይም ባለመብቷ ነዋሪዎቿ ነው የሚሆኑት። የስራ ቋንቋ ብዙሃኑ የሚግባባበት አማርኛ ስለሆነ አማርኛ ወደሚል ነው የሚሄደው። መሬት የፌዴራሉ መንግስት ነው የሚሆነው። ምንም መሬት ላይ በሁሉም ክርክሮች ውስጥ ምንም ለውጥ አይኖርም። የባህል ፍላጎት ወይም ተጽዕኖ አይኖርም። ያ ማለት ሁሉም በራሱ ባህል የራሱን ባህል የመከተል፣ የራሱን ቋንቋ የመናገር ነፃነት ይኖረዋል። ይሄን ማንም ሊከለክለው አይችልም። ገኖ ግን ልንሰማ የምንችለው ምናልባት ብዙ ሰው የሚነጋገርበት አማርኛ ስለሆነ ያው የአማርኛ dominance የማይቀር እውነት ነው የሚሆነው በዚህ scenario። የስራ እድል ወይም የኢኮኖሚ ተጠቃሚነት ደግሞ ያው ቅድሚያ ለነዋሪዎቿ ነው የምትለው። አዲስ አበባ ራሷን በራሷ የምታስተዳድር ከሆነ ልክ ሌሎቹ ክልሎች እንደሚያደርጉት ቅድሚያ ለራሷ ነዋሪዎች ማለት ትጀምራለች ማለት ነው። ከተለያዩ ክልሎች መጥተው በቀላሉ ስራ ማግኘት እንደ ከዚህ ቀደሙ ላይሆን ይችላል እና ፌዴራል መንግስቱ ከተለያየ ቦታ እያመጣ assign የሚያደርግበት ሁኔታም ይቀራል ማለት ነው። የመጀመሪያ ደረጃ ትምህርትን በተመለከተ በአፍ መፍቻ የሚለው አሁንም ለሁሉም የሚሰራ ስለሆነ በየብሔሩ፣ ያ ማለት የየብሔሩ ተማሪዎች ብዙ ከሆኑ፣ ካለበለዚያ አማርኛ የማይናገሩ እስካሉ ድረስ ማለት ነው። አማርኛ የሚግባቡት ስለሚበዙ ግን አማርኛ ተጽዕኖ ይቀጥላል ብዬ ነው የማስበው። አራተኛው ክርክር የኦሮሚያም የፌዴራል ዋና ከተማ ብትሆንስ የሚለው ክርክር ነው። በዚህ ሁኔታ ደግሞ ተጠሪነቷ ለሁለቱም ነው የሚሆነው፣ ለኦሮሚያም ለፌዴራል መንግስቱም። ይሄ ማለት የጥቅም ግጭት የሚፈጥር ጉዳይ ነው። ልክ አሁን informally እንኳን አሁን እናያለን። ለምሳሌ አዲስ አበባ ክልል ውስጥ የኦሮሚያ ፖሊስ ተሰማርቶ ልናይ እንችላለን። እንደገና የፌዴራል ፖሊስ ሊሰማራ ይችላል። በሁለቱ መካከል የፍላጎት ልዩነት አለ። የማንን ፍላጎት ማስጠበቅ እንደሚችሉ ግጭት ውስጥ የሚከት ይመስለኛል። ሌሎችም ብዙ ነገሮች ማንሳት ይቻላል። ተጠሪነቷ ለሁለቱም ስትሆን ተለይቶ በዚህ ሁኔታ ምናልባት የኦሮሚያ ክልል ይሄን ይሄን ያደርጋል፣ የፌዴራል ክልሉ ይሄ ይሄ ይመለከተዋል ተብሎ ተለይቶ ህገ መንግስቱ እንደሚለው ለልዩ ጥቅም ቢሆንም አሁን ደግሞ በዚህ case ህገ መንግስቱን አሻሽሎ ለይቶ ማስቀመጥ ካልተቻለ በስተቀር ማን ምን ያደርጋል ሊያወዛግብ ይችላል። ሁለተኛ አንዱ ለአንዱ እንቅፋት ሊሆን ይችላል። ለምሳሌ ፖሊስ ከክልሉ ሆኖ የፍርድ ቤቶች ከፌዴራል ቢሆኑ ፖሊሱ ለፌዴራል ፍርድ ቤቶች አልታዘዝ ቢል ምንድን ነው የሚሆነው? የመሳሰለው ብዙ ምሳሌ ማንሳት የሚቻል ይመስለኛል። የስራ ቋንቋ ኦሮምኛ ወይም አማርኛ ወይም ሁለቱም፣ I think ሁለቱም ሊሆን የሚችልበት እድል ነው የሚኖረው። ምክንያቱም የሁለቱም ዋና ከተማ ስለሆነች። መሬት ቀደም ብሎ እንደተባለ የፌዴራል መንግስት ሆኖ ነው የሚቀጥለው። የባህል ፍላጎት ወይም ተጽዕኖ ይጋጫል። ምክንያቱም የኦሮሚያ ክልል የባህል ፖሊሲ የራሱ ይኖረዋል። At the same time ፌዴራል መንግስቱ የራሱ የባህል ፖሊሲ ይኖረዋል እና አለበለዛ ደግሞ implicitly ወይም በውስጠ ታዋቂ የኦሮሚያ ክልል የባህል መስፋፋት ይገደባል። ምክንያቱም ሁሉም ነዋሪ የአዲስ አበባ ኦሮሞ ስላልሆነ የሆነ የጥቅም ግጭት የሚያሳይ ነገር ይታየኛል። ሌሎች ለምሳሌ የአደባባይ ስያሜዎች፣ የህዝብ በዓል ማክበሪያ ቦታዎች የመሳሰለው እያልን ብዙ ማንሳት ይቻላል። የስራ ዕድል ወይም የኢኮኖሚ ተጠቃሚነትም እንደዚሁ ይጋጫል። ምክንያቱም የኦሮሚያ ክልል ለራሱ ነዋሪዎች ቅድሚያ የመስጠት ፍላጎት ሊያሳይ ይችላል። የፌዴራሉ መንግስት ደግሞ በተለያየ ምክንያት ከተለያየ ክልል እያመጣ ሊጠቀምባቸው የሚፈልጋቸው የሰው ኃይል ቢኖር የጥቅም ግጭት ይፈጥራል ብዬ አስባለሁ። በየቢሮዎቹ ለምሳሌ የትኛው ቢሮ የማን ይሁን ራሱ እኮ አንድ የሚያወዛግብ ነገር ይመስለኛል እና አዲስ አበባ ውስጥ የማን dominance ነው የሚኖረው ያወዛግባል ብዬ አስባለሁኝ። የመጀመሪያ ደረጃ ትምህርት አፍ መፍቻ የሚለውን ዞሮ ዞሮ የፌዴራሉ መንግስት የተቀበለው ስለሆነ አማርኛ እና ኦሮምኛ በህግ ተደንግጎ ኦሮምኛ ነው ቢባል ለምሳሌ አስቸጋሪ ነው የሚሆነው። በህግ ተደንግጎ አማርኛ ብቻ ነው የሚሆነው ከተባለም በተመሳሳይ አስቸጋሪ ነው የሚሆነው። ምክንያቱም ሁለቱም ከተማዋ ላይ የማዘዝ ስልጣን ስለሚኖራቸው ማለት ነው። ወደ አምስተኛው ክርክር ስንመጣ ያው ፈጠን ፈጠን ብለው በሰዓቱ ሌሎቹንም ክርክሮቼን አንስቼ እንድጨርስ ነው። ይሄ ዝም ብሎ scenario ነው እያወራሁ ያለሁት። ይሄ ልክ ነው፣ ይሄ ልክ አይደለም አይደለም። የጎደለውን እየሞላችሁ ልትከታተሉኝ ትችላላችሁ፣ ወይም በሌሎች ክርክሮች ላይ የጎደሉት እየተሟሉ የተሻለ ክርክር የምናደርግበት እድል ይፈጠራል ብዬ አስባለሁ። አምስተኛውን scenario ስናይ የነዋሪዎቿ እና የፌዴራሉ ዋና ከተማ ናት ወደሚሉት እንመጣለን። አሁን የነዋሪዎቿ እና የፌዴራሉ ዋና ከተማ at the same time ስትሆን አሁን ያለውን situation ነው የሚያሳየው። ተከብሯል አልተከበረም እንዳለ ሆኖ አዲስ አበባ የነዋሪዎቿ ናት፣ ህገ መንግስቱ ይላል። Even የከተማ ነዋሪ ራሱን በራሱ የማስተዳደር ስልጣን እንዳለው ሁሉ ይደነግጋል። የኢፌዴሪ ህገ መንግስት ማለት ነው። ተጠሪነቷ ለሁለቱም ስለሚሆን ይጋጫል። አሁን ያለው ተጨባጭ ሁኔታ እሱን ነው የሚያሳየው። አዲስ አበባ ላይ ፌደራል መንግስቱ ነው እያዘዘ ያለው ወይስ የአዲስ አበባ ምክር ቤት ነው ስንል የጥቅም ግጭትና የአፈጻጸም ግጭት እናያለን። ባለቤቷ ወይም ባለመብቷ ሁለቱም ነው። የአዲስ አበባ ነዋሪም ነው፣ at the same time የፌዴራሉ መንግስትም ነው። ተጠሪነቷ ለፌዴራል መንግስት ነው የሚለው ህገ መንግስቱ። ስለዚህ አሁን በነዋሪዎቹ ፍላጎት እና በፌዴራል መንግስት ፍላጎት መካከል ግጭት አለ። በተጨባጭ እያየ ነው ያለ ነገር ይመስለኛል። የስራ ቋንቋው አማርኛ ነው በሁለቱም case፣ ምክንያቱም የፌዴራሉም የስራ ቋንቋ አማርኛ ነው፣ የአዲስ አበባ የስራ ቋንቋም አማርኛ ነው። መሬት በተመሳሳይ የኢፌዴሪ ህገ መንግስት የሚለው የመንግስት ነው ነው። ስለዚህ ለውጥ የለም መሬት ላይ የማንም ብትሆን። የባህል ፍላጎት ወይም ተጽዕኖ የለም በዚህ case፣ ምክንያቱም የፌዴራሉ ዋና ከተማ ናት። ከሁሉም ብሔር ብሔረሰቦች የተውጣጡ ነዋሪዎች የየራሳቸውን እምነትና ባህል የማንጸባረቅ ነፃነት አላቸው በሁለቱም case፣ የነዋሪዎቿን ብትሆን የፌዴራሉ ብትሆን። ስለዚህ እዛ ጋር ብዙ ግጭት የለም። የስራ እድል ወይም የኢኮኖሚ ተጠቃሚነትን በተመለከተ ግን የሚጋጭ ነገር ይኖራል። ምክንያቱም የአዲስ አበባ ነዋሪዎች የነዋሪዎቿ ከሆነች ቅድሚያ ለነዋሪዎቿ መስጠት ትፈልጋለች። ሆኖም የፌዴራል መንግስት ደግሞ የተለያዩ ቢያንስ በራሱ መዋቅር ውስጥ ያሉ የሰራተኞችን ከተለያየ ክልል እያመጣ ለራሱ በሚመቸው መንገድ፣ አሁን በተለይ ከፖለቲካ ጋር የተያያዘ ሲሆን assignment ኦቹ በፌዴራል መንግስት የሚሆኑበት እድል አለ። Simple ምሳሌ ከከንቲባ ስያሜ ምናምን ቀደም ብሎ የነበረውን የምናስታውስ ከሆነ ከምርጫው በፊት የነበረው ያልተመረጡ ከሌላ ክልል የመጡ ለምን ይሾማሉ ምናምን አይነት ክርክር ነበረው። ይህንን ወደ ወረዳም ወደ ምንም አውርደን ማሰብ ነው እና የሚጋጭ ነገር አለው ማለት ነው። የመጀመሪያ ደረጃ ትምህርትን በተመለከተ ያው አፍ መፍቻ የሚለው አጠቃላይ የሀገሩ የተቀበለው ነገር ስለሆነ አማርኛ dominate አድርጎ ይቀጥላል አሁንም ማለት ነው። የየብሔሩ ልንል እንችላለን በ principle ደረጃ፣ ግን ያው አብዛኛው ነዋሪ አማርኛ ተናጋሪ ስለሆነ የአማርኛ ተጽዕኖ የማይቀር ነው የሚሆነው ማለት ነው። እንግዲህ አምስቱንም ክርክሮች በየራሳቸው ነው ለማንሳት የሞከርኩት። በደንብ እንድታስተውሉልኝ የምፈልገው ይሄ ልክ ነው፣ ይሄ ልክ አይደለም አይደለም። ሌላም ስድስተኛም ሰባተኛም ክርክር አለ የምትሉ ከሆነ እሱን ጨምሮ ሀሳቡን ማንሳት ነው። ዞሮ ዞሮ ሀሳቦቹ እየተነሱ እየተነጋገርን ካልሄድን በስተቀር፣ ሁላችንም በዝምታ የምናሸምቅ ከሆነ አገራዊ መግባባትም የለም። በከተማም ደረጃ አብሮ መኖራችንን በጣም የሚሸረሽር እና ችግር ውስጥ የሚጥለን ስለሚሆን መነጋገር የተሻለው አማራጭ ነው። አለበለዚያ ማንነጋገር ከሆነ የምንሄድባቸው መንገዶች ወይ ሴራ ነው ወይ ጉልበት ነው። ሴራም ጉልበትም ዘላቂ መፍትሄ አይሆንም። ስለዚህ እየተነጋገርን፣ እየተከራከርን፣ እየተደራደርን፣ አለበለዚያ ብንችል ተስማምተን፣ መስማማት ሲያቅተን ደግሞ ተከባብረን እንዴት በጋራ አብረን እንደምንኖር፣ ሁሉም ግን በመነጋገር ውስጥ የሚመጣ ነው ብዬ ነው የማስበው። አዲስ አበባ የኦሮሚያ አካል ስለመሆኗ ለማሳመን ተደጋግሞ የሚነሱ ክርክሮች አሉ። እነሱን ደግሞ እናያቸው እስቲ። አዲስ አበባ የኦሮሚያ አካል ናት ብለው የሚከራከሩ ሰዎች የሚያነሷቸው ክርክሮች አሉ። ከነዛ ውስጥ በኦሮሚያ መካከል መገኘቷን እንደ አንድ ምክንያት ያቀርቡታል። በኦሮሚያ መካከል አንዳንዱ እንደውም እምብርት ማለት ናት፣ እምብርቱን ሳታቅ ሌላውን አካል ልታቅ አትችልም የሚል ክርክር አለ። I think የተሳሳትኩ አይመስለኝም። ሀሳባችሁን በደንብ እያነሳው ነው ልከራከር የምሞክረው። በእኔ እምነት ግን አዲስ አበባ በኦሮሚያ መካከል መገኘቷ በራሱ የኦሮሚያ አያደርጋትም። ጥሩ ክርክር አይደለም። እንኳን ከተማ አገር መሆን ይቻላል። ይሄ ደግሞ የዓለማችን ልምድም የሚያሳየው ስለሆነ ምሳሌ መጥቀስ ይቻላል። ሌሶቶን ማንሳት ይቻላል። ሌሶቶ በደቡብ አፍሪካ ሙሉ ለሙሉ የተከበበች ነች፣ ግን ራሷን ችላ አገር ነች። እንኳን ከተማ መሆን ማለት ነው። በተለያየ ምክንያት ከአንድ ማህበረሰብ መሃል የሆነ ንዑስ ማህበረሰብ ተነጥሎ ሊወጣ ይችላል። ወጥቶ እንኳንስ አይደለም ከተማ መሆን or ራስን በራስ ማስተዳደር አገር መሆን እንደሚቻል ጥሩ ማሳያ ናት ሌሶቶ። እንግዲህ ዙሪያዋን በደቡብ አፍሪካ የተከበበች ነች። ቫቲካን ሲቲን ማንሳት ይቻላል። በሮማ ከተማ ውስጥ ራሷን ችላ እንደ አገር የምትተዳደር ናት። ሳን ማሪኖ የምትባል አሁንም ጣሊያን ውስጥ በተመሳሳይ በዙሪያዋን በጣሊያን የተከበበች ግን አገር ናት። እና ይሄ ክርክር ከነበረው የዓለማችን ልምድም ይሁን አሁን ካለው የኢትዮጵያ ነባራዊ ሁኔታም አንጻር ይሄኛው ክርክር አያሳምንም እና ሌላ የተሻለ መከራከሪያ ማምጣት ይጠበቅባቸዋል ለማለት ፈልጌ ነው። ሌላኛው ደግሞ የሚያነሱት ክርክር የኦሮሚያ ህገ መንግስት ላይ ተደንግጓል ነው የሚሉት። የኦሮሚያ ህገ መንግስት ላይ ተደንግጓል፣ እውነት ነው። ግን የኢፌድሪ ህገ መንግስት ምን ይላል? ይህ ህገ መንግስት የአገሩ የበላይ ህግ ነው። ከዚህ ህግ በተቃራኒ ምንም አይነት ህግ ማውጣት አይቻልም ይላል። አለቀ። So የኦሮሚያ ህገ መንግስት ላይ ስላለ ሊል ይችላል የኦሮሚያ ክልል ህገ መንግስት፣ እሱ ምንም ጥያቄ የለውም ይላል። ግን ከህገ መንግስቱ ከዋናው ህገ መንግስት ጋር ይጋጫል። ስለዚህ ከሁለት አንዳቸው መታረም አለባቸው። ወይ የፌዴራል ህገ መንግስቱ መታረም አለበት፣ አለበለዚያ ደግሞ እሱን አነሳዋለሁ ወደ በኋላ ላይ ምን ክፍተት እንዳለው ህገ መንግስቱ ደግሞ በደንብ አነሳላችኋለሁ። ዞሮ ዞሮ ግን አሁን ክርክሬ መስመር እንዳይስት የኦሮሚያ ህገ መንግስት ላይ መደንገጉ የኢትዮጵያን ወይም የኢፌዴሪን ህገ መንግስት አይሽረውም ለማለት ፈልጌ ነው እና ጥሩ ክርክር አይደለም። የተሻለ መከራከሪያ እንድታመጡ ነው ይህን ሀሳብ የምሰነዝረው። ሌላው በኢፌዴሪ ህገ መንግስት አንቀጽ 49 ንዑስ አንቀጽ 4 መሰረት ልዩ ጥቅም ለኦሮሚያ ልዩ ጥቅም የሚደነግግ መሆኑን እንደ መከራከሪያ ያነሱታል። እኔ እንግዲህ ይሄ ማለት እኮ አዲስ አበባ የኦሮሚያ አይደለችም ብሎ እንደ መከራከር ነው የምወስደው። ምክንያቱም ልዩ ጥቅም እኮ የሚጠበቅልህ ላጣኸው ነገር ነው። ላጣኸው ነገር ማካካሻ ነው። ስለዚህ የኦሮሚያ አለመሆኗን ካመንክ በኋላ ነው ስለ ካሳ የምናወራው። ስለዚህ ጥሩ ክርክር አይመስለኝም። ካሳ ሲቀጥል ህገ መንግስቱ የአገልግሎት አቅርቦት፣ የተፈጥሮ ሀብት አጠቃቀም እና ሁሉንም የሚያስተሳስሩ አስተዳደራዊ ጉዳዮች ላይ ያለው ልዩ ጥቅም ነው የሚናገረው። ስለዚህ ኦሮሚያ ከአዲስ አበባ የፌዴራሉ ዋና ከተማ በመሆኗ ምክንያት ጥቅሞቿን እንዳታጣና እንዳትጎዳ ከማሰብ የተቀመጠ ነው ብዬ ነው የማስበው። ይሄ አወዛጋቢ የሆነበት ምክንያት በዝርዝር ስላላስቀመጡት ነው። ህገ መንግስቱ ላይ ተዘርዝሮ መቀመጥ ነበረበት። እንዲህ ድፍን ነገር አሁን ለምሳሌ አስተዳደራዊ ጉዳይ ማለት ምን ማለት ነው? እኔ የምረዳበትን ነው ወይ ሌላ ሰው የሚረዳው? ለምሳሌ ህገ መንግስቱ ከኦሮሚያ በቀር ለሌሎች ክልሎች ልዩ ጥቅም አለመስጠቱ ሌላ ክርክር ነው የሚያነሱት። ቀጥተኛ ትስስር ለሌላቸው ክልሎች እንዴት አድርጎ ልዩ ጥቅም ሊያስጠብቅ እንደሚችል አይገባኝም። ስለዚህ ኦሮሚያ በአዲስ አበባ ዙሪያ ነው ያለችው። የአዲስ አበባ ዙሪያ ከአዲስ አበባ ጋር ያለው መስተጋብር ከየትኛውም ክልል የላቀ ነው። የሚያስተሳስራቸው ብዙ ነገሮች አሉ። ሌሎቹ ክልሎች በአዲስ አበባ አጎራባች ወይም ዙሪያ የሚገኙ አይደሉም። ስለዚህ ምንም relevance የለውም ለነሱ ልዩ ጥቅም የሚጠበቅበት። ለምሳሌ በአዲስ አበባ እና በኦሮሚያ መካከል ያለውን ለማየት ብንሞክር አዲስ አበባ በኦሮሚያ ያለማቻቸው ነገሮች አሉ። ይሄ ህገ መንግስት ከመምጣቱ በፊት ለምሳሌ ውሃን ማንሳት እኮ ይቻላል። ውሃ የሚመጣው ከለገዳዲ፣ ከገፈርሳ ከመሳሰለው ነው። So ይሄንን አዲስ አበባ ስጋት ነበራት ማለት ነው። ለእኔ የሚገባኝ ይሄ ህገ መንግስት ሲረቀቅ ውሃው ቢቋረጥ አዲስ አበባ ምን ትጠጣለች? አዲስ አበባ ከኦሮሚያ ክልል ውሃ አልምታ ስታመጣ ደግሞ ለኦሮሚያ ክልል ምን አድርጋለች? ለኦሮሚያ ክልል ምን ተጠቅሟል? እነዚህ ጥያቄዎች የተነሱ ይመስለኛል ዝም ብዬ ስገምትና የኦሮሚያን ጥቅም አስጠብቀህ ጠጣ እንደማለት አድርጌ ነው የምወስደው። ሌላ ደግሞ አዲስ አበባ የምታስወግዳቸው ነገሮች አሉ ወደ ኦሮሚያ ክልል ሌሎች ክልሎች የማይመለከታቸው ማለት ነው። ቆሻሻ ታስወግዳለች። ቆሻሻዋን ስትጥል ለዛ ማካካሻ መስጠት ይገባታል። እኔ የማምንበት ነው ይሄ። የኢንዱስትሪ ብካይ አሁን ነው ከአዲስ አበባ ከተማ መውጣት የጀመሩት ኢንዱስትሪዎቹ እንጂ ብዙ ፋብሪካዎች ምናምን የነበሩት አዲስ አበባ ውስጥ ነው። የነሱ ተረፈ ምርታቸው ዝቃጫቸው ምናምን ከውሃ ጋር ተቀላቅሎ የሚሄደው በዋናነት ወደ ኦሮሚያ ክልል ነው። ስለዚህ ያ የሚያደርሰውን ጉዳት መቀበል ካለባት የኦሮሚያ ክልል ካሳ ያስፈልጋታል። ስለዚህ understandable ነው። እነዚህ እንደዚህ ነገሮችን ይመስለኛል እና ለሌሎች ክልሎች ልዩ ጥቅም አላስጠበቀም ምናምን የሚለው ጥሩ ክርክር አይደለም። ምክንያቱም ከአዲስ አበባ ጥቅምና ጉዳት ተካፋይ አይደሉም ሌሎቹ፣ immediately አይደለም የሚያገኛቸው። አዲስ አበባ የምትጥላቸው የምታስወግዳቸው ነገሮችም አያገኟቸውም። አዲስ አበባ ያለማቻቸው ነገሮችም የሉባቸውም።
ስለዚህ የግድ ይመስለኛል ልዩ ጥቅም የሚለው። ከዛ በተረፈ ልዩ ጥቅም መጠየቁ ራስን ማግለል አድርጌ ነው የማስበው። ኢትዮጵያ ማን ሆነና ነው ኦሮሚያ ለብቻዋ ልዩ ጥቅም የምትጠይቀው? ከፍተኛውን ቁጥር የያዘ የህብረተሰብ ክፍል ያላት የኦሮሚያ ክልል ኢትዮጵያ ማለት እኮ ናት። ማን ነው ኢትዮጵያና ነው የኦሮሚያ ክልል ልዩ ጥቅም ለብቻ የምትጠይቀው? ለራስህ ልዩ ጥቅም አትጠይቅም። ዋና ነኝ ብለህ መቆም ነው ትክክል የሚመስለኝ። ኢትዮጵያ ውስጥ የኦሮሞ ማህበረሰብ ዋና ነኝ ቢል ነው ትክክል ብዬ የማምነው። ምክንያቱም ኢትዮጵያ ስንል ከፍተኛ ቁጥር ያለው ማህበረሰብ የኦሮሞ ማህበረሰብ ስለሆነ፣ ያው እንትኑ የሚያከራክር ቢሆንም አንዳንዱ ተነስቶ አማራ ይላል። ደግሞ እዚህ የብሔርተኛ ውዝግባችሁ ውስጥ አትክተቱኝ። ዞሮ ዞሮ ግን ከፍተኛ ቁጥር አለው፣ ምንም ጥያቄ የለውም የኦሮሚያ ክልል ማለት ነው። የውዝግቦቹ ዋነኛ ምንጮች ምንድን ናቸው ነው አሁን እየተወዛገብን ያለ ነው። Really በአዲስ አበባ ይገባኛል የሚለውን ጥያቄ የሚያራግበውና የሚያከረው ነገር ምንድን ነው ብለን ደግሞ እስቲ እናንሳ። አንደኛው ምክንያት እኔ የሚመስለኝ ህገ መንግስቱ ቋንቋና ብሔር ላይ ተመስርቶ መረቀቁ ነው። በቋንቋና ብሔር ላይ ተመስርተው የተቋቋሙ የፌዴራል መንግስታት እንግዲህ ለማወቅ ሞክሬ ነበረ። አምስት አይሞሉም ኢትዮጵያን ጨምሮ፣ አምስት ከኢትዮጵያ ጨምሮ አምስት ይመስሉኛል። እና በጣም ደካማና እንደ ኔፓል፣ ደቡብ ሱዳን ምናምን የመሳሰሉ አገሮች ናቸው፣ እነ ፓኪስታን ምናምን። የሚገርመው ግን ምንም አይነት የ socio economic መመሳሰል የላቸውም ከኛ ጋር። ከመሬት እና የተፈጥሮ ሀብት ባለቤትነት አንጻር ብናስብም አንገናኝም። በጣም ብዙ ምክንያቶች ማንሳት፣ ፖለቲካዊና ታሪካዊ ዳራችንን ብናነሳ አንገናኝም። ሲጀመር ኔፓል 2015 ምናምን ነው የፌዴራል መንግስትም የሆነችው፣ ቅርብ ጊዜ 7 ዓመቷ ነው እና ምሳሌ የምትሆን ሀገርም አይደለችም። ምናልባትም ከኛ ነው የኮረጁት ደቡብ ሱዳንም ኔፓልም የሚመስለኝ። ስለዚህ እኛ ነን እንደውም እነሱን ወደዛ አቅጣጫ የመራናቸው የሚመስለኝ። እና በዓለም ላይ 20 ምናምን የፌዴራል፣ አንዳንዴ እስከ 27 የሚደርሱ literature ላይ አይቻለሁኝ። የፌዴራል መንግስታት ቢኖሩ በዚህ መንገድ በ ethno linguistic ወይም በቋንቋና ብሔር በምንለው ላይ ተመስርተው የተቋቋሙ አይደሉም። እንደ ምሳሌ አሜሪካ ራሷ ፌዴራል መንግስት ናት። ካናዳ ፌዴራል መንግስት ናት። እነ ቤልጅየም፣ ሌሎችም ጀርመን፣ ሌሎችም ሀገሮች ማንሳት ይቻላል። እንግዲህ አስቡት እነዚህ ሀገሮች እና እኛ ያለንበትን ሁኔታ በእኛ መንገድ እንትን የኔ ነው እንትን የኔ ነው እያሉ እየተወዛገቡ ነው ወይ? ያሉበት የኢኮኖሚ ደረጃስ የት ጋ ነው? እኛ ግን የት ጋ ነን እያልን መጠየቅ ነው ከማመሳሰላችን በፊት። ፌዴራል መንግስታት አሉ ብዙ፣ ግን የእኛን የሚመስሉ አይደሉም ለማለት ፈልጌ ነው። የብሔርና ቋንቋ ላይ መሰረት ያደረገ ህገ መንግስት መኖራችን፣ ፌዴራል መንግስቱን ለማቋቋም የተረቀቀው ህገ መንግስት እሱን መሰረት ማድረጉ አንድ ችግር ነው ብዬ ነው የማስበው። እንደሱም ሆኖ ግን ህገ መንግስቱ በሚለው ልክ ደግሞ ብሔር ብሔረሰቦችን ያማከለም አይደለም። እውቅና የሚሰጠው ለዘጠኙን ክልሎች በዘጠኝ ብሔሮች ላይ ተመስርቶ ያቋቋመ ነው። እንግዲህ 82 ነን ካልን 71ዱን ignore ያደረገ ህገ መንግስት ነው፣ ወይም ጨፍልቆ አንድ ያደረገ፣ ሌሎች ውስጥ እንዲካተቱ ያደረገ ነው እና በሚለው ልክ እንኳን ያልተገበረና አገሩን ችግር ውስጥ የከተተ ህገ መንግስት አድርጌ ነው ማየው ከመሰረቱ። አጀማመሩ ራሱ ህገ መንግስቱ ኢትዮጵያን እንደ አዲስ የመሰረቷት አስመስሎ ነው የሚያቋቁማት ህገ መንግስቱ። ልክ ይሄ coming together የሚባለው አይነት ለየብቻቸው አገር የነበሩ ከዛ ህብረት የፈጠሩ ሀገሮች አስመስሎ ነው የህገ መንግስቱ ፌዴራል መንግስቱ ነው የሚመሰረተው። ስለዚህ በፈቃዳችን በምናምን ተገናኝተን ህብረ ብሔር የሆነች ሀገር መሰረትን አይነት sentiment ያለው ህገ መንግስት መሆኑ በራሱ ችግር ነው ብዬ ነው የማስበው። ምክንያቱም የኢትዮጵያን አብረው የኖሩ ታሪካዊ አብሮነት የነበራቸው ማህበረሰቦች ያው እንትኑ ተበድዬ በድዬ የሚለው እንዳለ ሆኖ ግን አብረው የኖሩ የጋራ የታሪክ መሰረት ያላቸው እንደ አዲስ ለማስተዋወቅና ለማስተሳሰር መሞከሩ የህገ መንግስቱ ዋነኛ ክፍተት አድርጌ ነው የማስበው። ለክልሎች ሉዓላዊ ስልጣን ፈቅዶ የፌዴራሉን ህገ መንግስት የህጎች ሁሉ የበላይ ማድረጉም ሌላ ችግር ነው። እንግዲህ ሉዓላዊ ስልጣን ካለው ልክ አሁን የኦሮሚያና የአዲስ አበባ ላይ የኦሮሚያና የፌዴራል መንግስት የባለቤትነት issue የሚነሳበት ምክንያት ለዛ ይመስለኛል። ወይ ህገ መንግስቱ ሉዓላዊነቱን accept አድርጎ ምንም አይነት ህግ የኦሮሚያ ክልል ወይም ሌላ ክልል ቢያወጣ መቀበል አለበት። አለበለዛ ደግሞ ገደቡን ማስከበር አለበት። ስለዚህ ሁለቱ ለእኔ ይጋጭብኛል። በዚህ ጋር ሉዓላዊ ነህ ብለህ በዚህ ጋር ደግሞ እንደዚህ አይነት ህግ ማውጣት አትችልም ማለት የሚከብድ ስለሚመስለኝ፣ ስለዚህ ይሄ እንደ አንድ ችግር ወስዷለሁ። ለውዝግቡ ምንጭ ከሆኑ አንደኛው ምክንያት አድርጌ ነው የምወስደው። ሌላው ታሪካዊ ጠባሳና ልዩነትን መሰረት አድርጎ የተነሳ መሆኑ፣ ከአብሮ መኖር ይልቅ መለያየትን የሚያገን፣ እነዚህ ህገ መንግስቱ የፈጠራቸው ክልሎች አንድ እግራቸውን ውጭ አድርገው እንዲኖሩ የሚያደርግ፣ እስከ መገንጠል አንቀጽ 39 ላይ እስከ መገንጠል፣ አንድ ህዝብ መገንጠል ካለበት በዛ ደረጃ የሚገፋው ምክንያት ካለው አንቀጽ አያስፈልገውም። አንቀጽ 39 ባይኖርም መለያየት ያለበት ህዝብ ይለያያል። ምንም በቃ የሚደርስበት ችግር፣ በደል፣ ግፍ whatever or ምንም የማያገናኝ historical background ሳይኖረው በቅኝ አገዛዝ በምናምን የተያዘ ሀገር ከሆነ የግድ ነው፣ ይለያል። ስለዚህ በአንቀጽ ብትለውም ባትለውም ለውጥ የማያመጣን ነገር አንቀጽ ውስጥ አስገብቶ ቴምቴ ማድረግ፣ ይሄ ሁሉም በቃ ራሴን ካልቻልኩ እንደ ህዝብ አይደለም ይሄን የሚለው፣ ከህዝቡ መሀል የሚፈጠሩ በህዝቡ ስም የሚነግዱ አብረህ ብትሆን ምንም ቦታ የሌላቸው ሰዎች ተነጥለው ቦታ ለማግኘት ሲሉ ችግር እንዲፈጥሩ እድል የሚሰጥ ነው እና ታሪካዊ ጠባሳን መነሻ ማድረግ በማህበረሰቡ መካከል ከዛ በፊት ምናልባትም ኖሮ እንኳን sense ያልተደረገን ችግር አግንኖ ስሜታዊ ለማድረግ እድል የሚሰጥ ነው ብዬ ነው የማስበው። ሌላው የህገ መንግስቱ አተገባበር አንዱ ችግር ይመስለኛል። የራስን እድል በራስ መወሰን ብሎ ካስቀመጠ በኋላ ለአንደኛው ማህበረሰብ ይፈቅዳል፣ ለሌላኛው ማህበረሰብ አይፈቅድም። ይሄ የአተገባበር ችግር ነው። የራስን እድል በራስ መወሰንን ከተቀበልክ አንድ ወረዳ ህዝብም ቢሆን የራሱን እድል በራስ የመወሰን ነፃነት አለ። ስለዚህ አዲስ አበባ ላይ የሚነሳው ክርክር አግባብ አይደለም። አዲስ አበባ ብቻ እኮ አይደለም። ራሱ ኦሮሚያ ክልል ውስጥ ከኦሮሚያ ክልል አንዱ ዞን ተነስቶ የራሴን እድል በራስ መወሰን መብቴን ህገ መንግስቱ ያከብራል፣ ስለዚህ እስከ መገንጠል መሄድ እፈልጋለሁ ቢል ምን ልታደርገው ነው? ለምሳሌ አርሲ ተነስቶ በቃ የራሴን እድል በራሴ ወስናለሁ፣ ከዛሬ ጀምሮ አገር መሆን እፈልጋለሁ ቢልህ አይ ኦሮምኛ ስለምታወራ ከኦሮምኛ ክልል ውጪ ልትሄድ አትችልም ልትለው ነው? በቃ አንዴ የተቀበልከው ህገ መንግስት ነው። ስለዚህ ወይ ህገ መንግስቱ መሻሻል አለበት ወይ ደግሞ የሚያዋጣ ከሆነ ይሄኛው መብት መከበር አለበት። አሁን እዚህ ጋር የኔን ክርክር አይደለም እያነሱ ያለሁት። ይጠቅማል አይጠቅምም ሌላ ክርክር ነው። በዚህ መንገድ መሄድ ልክ ነው ልክ አይደለም ሌላ ክርክር ነው። ግን the fact is there፣ በቃ እስከ መገንጠል ብለህ ያጸደቅከው ህገ መንግስት አለ። የራስን እድል በራስ መወሰን፣ ማንኛውም ማህበረሰብ ተነስቶ ትንሽም ትልቅም ይሁን የራሱን እድል በራስ የመወሰን ነፃነቱን ሊከበርለት ይገባል ማለት ነው በዚህ ህገ መንግስት ከሄድን። ለዚህ ነው negotiate ማድረግ የሚያስፈልገን፣ ገና መነጋገር ያለብን እንዳለ ሆኖ ማለት ነው። ሌላው ከአንድነትና መተባበር ይልቅ በልዩነትና በግጭት የሚያተርፉ ግለሰቦችና ቡድኖች መብዛት ነው።
ይህን ነገር በጣም እያከረረውና እያባባሰ ያለው በአዲስ አበባ ብቻ ሳይሆን በአጠቃላይ በሀገራችን ችግሩን እያገነነ ያለው ከዚህ መሀል የሚያተርፉ ፖለቲከኞች፣ ህገወጥ ነጋዴዎች እና ኮንትሮባንዲስቶች የመሳሰሉት፣ ከምሁራንም እንደዚሁ ልዩ የሆነ መነጠል ሲኖር የሆነ ጥቅም አገኛለሁ ብለው የሚያስቡ፣ አንዱ ማህበረሰብ ከሌላው የሚጋጭ ከሆነ ከዛ መሀል ይሄን አተርፋለሁ ብሎ የሚያስቡ፣ ሌላ ቢቀር ታክስ የሚጠይቅህ አለመኖር ራሱ እኮ እንደ ጥቅም የሚያስቡ ሰዎች ይኖራሉ። እና የሀገር መረጋጋት፣ ሰላም የሚነሳቸው አካላት አሉ። እነዚህም የችግሩ አንዱ ምንጭ ናቸው ብዬ ነው የማስበው። ሌላኛው ይሄኛው more of አባባሽ ነው፣ ምንጭ አይደለም፣ ግን አባባሽ ምክንያት ነው። የድህነትና ስራ አጥነት መስፋፋት ወይም መብዛት። በአሁኑ ሰዓት ውንብድና፣ ዘረፋ፣ ልመና አማራጭ የኑሮ ዘይቤዎች እየሆኑ ነው ያሉት። Why? ከፍተኛ የሆነ የድህነት ጫና በአዲስ አበባ ነዋሪዎች ብቻ ሳይሆን በሌላውም ማህበረሰብ ውስጥ የተፈጠረ ነው። ግን ዛሬ አጀንዳችን አዲስ አበባ ስለሆነ ይሄ የኑሮ ጫና ወደ ውንብድና፣ ወደ ዘረፋ፣ ወደ ልመና አማራጮች እንዲሄድ ያደርጋሉ። አንዳንዱን ሰው ተስፋ ቢስ የመሆን እና ተስፋ የመቁረጥ ሁኔታ ውስጥ የሚከቱ ናቸው። ተስፋ የሌለው ሰው ደግሞ ምንም በቃ ድብልቅልቅ ቢል ደስ ይለዋል። ምክንያቱም ከድብልቅልቁ መሀል የሆነ ነገር የሚያገኝ ስለሚመስለው፣ ይህም እንደ አንድ ምክንያት ልንወስደው እንችላለን። ሌላ ደግሞ ታሪካዊ ምክንያቶች አሉ። ታሪካዊ ምክንያቶቹ ከከተማዋ መቆርቆር በፊት በነበሩ ነዋሪዎች ማንነት ላይ አንዱ ውዝግብ እሱ ነው። ማን ነው ቀድሞ የነበረው እዚህ አካባቢ ላይ? አዲስ አበባ ከመሆኗ በፊት የኦሮሞ ማህበረሰብ ነው ቀድሞ የነበረው ብሎ የሚያስቡ አሉ። ሌሎች ደግሞ አይ no፣ ከኦሮሞም በፊት እኮ አማራ ነበረ፣ ኦሮሞ የመጣው ከዚህኛው ክፍለ ዘመን ጀምሮ ነው ብሎ የሚከራከር ደግሞ አለ። በቋንቋም ደረጃ ስንሄድ እንደዚሁ የመጀመሪያው ቋንቋ ይሄኛው ነበረ፣ ይሄኛው ቋንቋ dominate አድርጎት ያኛውን አጠፋው። በሁለቱም side የሚነሳ ክርክር ነው። አሁን እንግዲህ ታሪክ ከየት ጋር ነው ጀምረን መቁጠር ያለብን ራሱ ያነጋግራል። የኢትዮጵያ ታሪክ አቆጣጠር እና የትርክት ልዩነት ራሱ ችግር ነው። አንደኛው 3000 ዘመን ታሪክ አላት ብሎ ይከራከራል። ሌላኛው የምን 3000 ዘመን፣ የዛሬ 100 እና 150 ዓመት ነው ኢትዮጵያ የምትባል ሀገር የመጣችው ብሎም ይከራከራል። ይሄም አንዱ የግጭቱ ምክንያት ነው ብዬ ነው የማስበው። አንዱ ሌላውን ሰፋሪ እና መጤ አድርጎ የማሰብ፣ ከዛ ደግሞ እሱን ደግሞ ሌላኛው ከዛ በፊት ራስ ሰፋሪ ነህ መጤ ነህ ብሎ አይነት ክርክር አለው። አዲስ አበባ ፊንፊኔ ነበር የምትባለው፣ በረራ ነው የምትባለው የሚል ክርክር እኮ ሰምተን እናውቃለን። የነዋሪው ነባር ቋንቋ አማርኛ ነው፣ አይ አይደለም ኦሮምኛ ነው፣ ክርክር እንሰማለን። አንዱ አንዱን አጥፍቶ ነው የመጣው የሚል ክርክር እንሰማለን። ሌላኛው ችግር ደግሞ በጣም መሰረታዊ አድርጌ የማስበው፣ በአጠቃላይ የአዲስ አበባ ብቻ ሳይሆን የኢትዮጵያ ችግር አድርጌ የማስበው የመሬት ወይም የኢኮኖሚያዊ ተጠቃሚነት ወይም ተጎጂነት ጥያቄ ነው። አሁን መሬት የማን ነው? አሁን ሁሉም የኔ ነው የኔ ነው ይላል እንጂ አዲስ አበባ የማንም እኮ አይደለችም፣ የነዋሪዎቿም አይደለችም። በደንብ ሊገባን የሚገባው መሬት የግል ሀብት መሆን እስካልጀመረ ድረስ፣ መሬት መሸጥ መለወጥ እንደ ማንኛውም ንብረት መሸጥ መለወጥ የባለቤቱ ውሳኔ መሆን እስካልቻለ ድረስ እና የመሬት ባለቤትነት መብት፣ የተጠቃሚ መብት አይደለም እያልኩ ያለሁት፣ የባለቤትነት መብት እስካልተከበረ ድረስ እነዚህ ሁሉ ውዝግቦች የሚቀጥሉ ናቸው የሚሆኑት። የኔ የኔ የሚለው ውዝግብ የሚመጣው ከዚህ ጀርባ ነው ብዬ ነው የማስበው። እና ሌላው የውጭ ጣልቃ ገብነት። የውጭ ጣልቃ ገብነት ሲባል ቀጥታ መድፍና መትረየስ እየተኮሱ ምናምን ወረራ መምጣት አይጠበቅባቸውም። የኛ ያልሆኑ ፍላጎቶች፣ በየኛ ባልሆነ ፍላጎት የተጻፉ ትርክቶች ይመግቡናል። አንደኛው ለአንደኛው ማህበረሰብ የሚወግን፣ ሌላኛው ለሌላኛው ማህበረሰብ የሚወግን ጽፈውልናል። ከድሮ ጀምሮ ለመቶ ዓመታት፣ በመቶዎች የሚቆጠሩ ዓመታት ተጽፈውልናል። የሚያጠላሉን፣ የሚያራርቁን ምናምን እሱን እየመረጥን እንደየመነገጃ ጥቅማችን፣ እንደ ወረታችን እንጠቀምባቸዋለን። እሱ ነው የሚያባላው አንዱ። አንደኛው የሌላኛውን ማንበብ አይፈልግም። የተለያየ ገጽ እያነበብን ነው የምንባላ ያለ ነው። እና እነዛ ጽሁፎች፣ ከውጭ ያሉ አስተሳሰቦች፣ even የዲፕሎማሲ ግንኙነቶች ሳይቀር አንዱን አግዝፎ ሌላውን አሳንሶ በማየት ልዩነትን የሚያሰፉ መሆናቸውን አለመገንዘባችን ሌላው ችግር ይመስለኛል። እና በራሳችን መቆም አለመቻላችን፣ በራሳችን ትርክት፣ በራሳችን ታሪክ፣ በራሳችን አስተሳሰብ ላይ አለመነሳታችን አንዱ ችግር አድርጌ ነው የማስበው። እና በዚህ ሁሉ ውዝግብ ውጤቱ ምንድን ነው የሆነው? በአዲስ አበባ ነዋሪዎች መካከል መፈራራት፣ አለመተማመን፣ ከመቀራረብ ይልቅ መገፋፋት፣ ስጋትና አለመረጋጋት ነው የተፈጠረው። ይሄ ደግሞ አለመደማመጥን፣ የየራስን አማራጭ መፈለግን ወይም መጠበቅን የሚያመጣ ነው። So አደጋ አለው፣ አደጋ አለው። ምንድን ነው የሚሻለው ነው ጥያቄው። ምን ይሻለናል? ምን ይሻለናል? አስተሳሰባችን የየራሳችን ነው። የትኛውም አስተሳሰብ በራሱ ለአሳቢው ትክክል ነው። ስለዚህ ምንድን ነው መፍትሄው? በግልጽና በመከባበር በሰላማዊ መንገድ መነጋገር፣ መከራከር፣ መደራደር ነው የሚያዋጣ የሚመስለኝ እኔ። የማንም ሀሳብ፣ የሁሉም ሀሳብ እኩል ተደማጭ የሚሆንበት መድረክ መፈጠር አለበት። ሁሉም በሰላማዊ መንገድ ሀሳቡን መግለጽ አለበት። ቀደም ብዬ የፕሮግራሜ መግቢያ ላይ ለምሳሌ ያደነኳቸው የኦሮሞ ልሂቃን አሉ። ለምንድን ነው ያደነኳቸው? በሀሳብ አንድ ስለሆንን አይደለም። አስተሳሰባቸውን በሰለጠነ መንገድ በራሳቸው መረዳት ልክ ስላቀረቡት ነው። ከዛ ምን ይሆናል? ሌላኛውም የህብረተሰብ ክፍል የእነሱን ሀሳብ ይዞ የተሻለ ነው የሚለውን ሀሳቡን forward ያደርጋል ወይም ያቀርባል። ከዛ እንደገና እነሱ ይከራከራል። በዚህ መሀል ነው ለሁላችንም የሚበጀው ሀሳብ የሚመጣው። ዞሮ ዞሮ ወደድንም ጠላንም በዚች ከተማ ብቻ አይደለም፣ በዚች ሀገር ውስጥ በምርጫችን አይደለም የተገኘ ነው። ብሔር አስመዝግበን አይደለም የተወለድነው። በታሪክ አጋጣሚ አብረን ተገኝተናል። እዚች ምድር ላይ፣ ኢትዮጵያ የምትባል ምድር ላይ ልንወዳት ልንጠላት እንችላለን። አብረን መኖር ግን ግድ ይለናል። አይ የለም አብረን መኖር የለብንም መለያየት ነው ያለብን የሚል በጣም የበዛ ፍላጎት ካለ መገዳደል እኮ አያስፈልገውም። ቁጭ ብሎ መነጋገር ነው። Really እሱኛው መንገድ የሚያዋጣ ከሆነ እኔ I don't mind። ስንትም 82 ብሔር ብሔረሰቦች፣ እንግዲህ ኢትዮጵያ ከ30 ዓመት ወዲህ ከሆነ ኢትዮጵያ ብለን የምናስባት፣ ይሄ አስተሳሰብ የመጣው ከ30 ዓመት ወዲህ ነው። ስለዚህ በዚህ አስተሳሰብ መሰረት መለያየት ካለብን መገዳደል እኮ አያስፈልግም። እስቲ እንቀመጥና እንነጋገር። ያዋጣል ወይ? 82 ሀገር ብትሆን ኢትዮጵያ ያዋጣል ወይ? የትኛውስ ማደግ መበልጸግ ይችላል ወይ ብለን ነው መጠየቅ ያለብን። Really አሁን ካለንበት ሁኔታ የሚሻልና የሁላችንንም የህይወት ደረጃ የሚያሻሽል የተሻለ ህይወት ውስጥ የሚከተን ከሆነ ምን አለበት? አንድ መሆናችን የሚፈለግበት ዋና ምክንያት እኮ የተሻለ ህይወት፣ የተሻለ የኑሮ ደረጃ፣ የተሻለ የኢኮኖሚ ተጠቃሚነት እንዲኖረን ነው። አንዱ ሌላውን ቀምቶ ሳይሆን ሁላችንም በእኩል ተመችቶን እንድንኖር የሚያስችል ሁኔታ እስካመጣ ድረስ ከሆነ አንድነቱ የሚያስፈልገው። ቅድሚያ ለሰው ማለትም እሱ ነው። ስለዚህ መነጋገር ነው። አይ no ተለያይተን ነው የሚሻለን ከተባለ ቁጭ ብለን እንነጋገር። ይሄ ግን የህዝብ ውሳኔ ነው መሆን ያለበት። የጥቂት ግለሰቦችና ቡድኖች ፍላጎት አይደለም። ዞሮ ዞሮ በየትኛውም ወገን መጫን ያለበት። እስቲ ለማህበረሰቡ ሁሉም ሀሳብ ግልጽ ይነገረው። አይ መለያየት ይሻላል የሚለው በነፃነት ያውራ። No መለያየት ይሄን አደጋ ያመጣል፣ አንድ ብንሆን ነው የተሻለ የሚለው በነፃነት ያውራ። ከዛ በሰላማዊ መንገድ ማህበረሰቡ ይሻላል የሚለውን ይምረጥ። ይሄ ብቻ ግን በቂ አይደለም። ከዛ ደግሞ ሌሎች economic interest ኦች ይመጣሉ። ለምሳሌ አሁን ባለንበት ሁኔታ እንትን ክልል ከየት እስከ የት ነው? ህገ መንግስቱ እኮ አይደነግግም፣ border የለውም። ስማቸውን ጠቀሰ እንጂ እንትን ክልል ስፋቱ ይሄን ያክል ነው፣ ከእንትን እስከ እንትን ነው አላለም። ስለዚህ እሱ ደግሞ ሌላ የውዝግብ ምንጭ ሊሆን ነው። You see, መለያየትን appreciate በግሌ የማላደንቅበት ምክንያት አንዱን ችግር ፈታን ስንል ሌላ ችግር ይመጣል። መለያየት ቀላል አይደለም። እንደዚህ እንደ ባልና ሚስት ፍቺ አትዩት። አገር ነው ምንበትነው። ያ የተበተነ ሀገር በሰላም አይበተንም። የፈለገ ሰላማዊ ድርድር ብታደርግ መጨረሻ ላይ የሚያወዛግቡ ምክንያቶች ሁሌም አያጡትም። ሌሎችን ሀገሮች ማየት እኮ ነው። So በተቻለን መጠን ጥያቄያችን የግላችንንም የጋራችንንም ህይወት የሚያሻሽል ምን ነገር ብናደርግ ነው ተከባብረን ተስማምተን መኖር የምንችለው የሚለው ላይ ብናተኩር ነው የእኔ ምርጫ። እኔ በግሌ የኢትዮጵያን አንድነት ከሚመርጡት ውስጥ ነኝ። ያው አህዳውያን እንደሚሉን ግን አይደለሁም። አህዳዊ አይደለሁም። አህዳዊነት ሌላ ነው ታሪኩ ራሱ። መጀመሪያ አህዳዊነትን ከአንድነት ጋር ደበላልቆ ማሰብ ራሱ ትክክል አይደለም። እኔ በአንድነት አምናለሁ። አንድነቱ ጥንካሬ ያመጣል ብዬ ስለማመን ለሱ በቂ መከራከሪያ ማቅረብ እችላለሁ። ከመለያየት ይልቅ አብረን ብንሆን እንዴት ሁላችንም ተጠቃሚ እንደምንሆን ብዙ ማስረጃ ማቅረብ ይቻላል። ስንለያይ እንዴት ሁላችንም ተጎጂ እንደምንሆን ብዙ ማስረጃ ማቅረብ ይቻላል። ዞሮ ዞሮ ግን አይ no መለያየት አለብን የሚለውም ሀሳብ መሰማት የለበትም ከሚሉት ውስጥ ግን አይደለሁም። ይሄ መለያየት አለብን የሚለውን አንድም ሰው ይሁን ብዙ ሰው ዝም ማድረግና ጉልበት በመጠቀም ማምን ግን አይደለሁም። ሀሳቡ በሀሳብ ይመክናል ብዬ አምናለሁኝ። ወይ የኔ ሀሳብ ይመክናል ወይ የኔ ተቃራኒ ሀሳብ ይመክናል። ዞሮ ዞሮ ህዝብ የመረጠው እውን ይሆናል ብዬ ነው ማምነው እና በመነጋገር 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 ነው ማመን ያለብን። አዲስ አበባን አስመልክቶ ምናልባትም ገና ብዙ የክርክር መድረኮች ምናምን መዘጋጀት አለባቸው ብዬ አስባለሁ። ሁሉንም ሀሳብ የሚያንጸባርቁ፣ ከስሜታዊነት ከጥላቻ በጸዳ መንገድ ሀሳባችንን መግለጽ ብንጀምር ጥሩ ነው ብዬ ነው የማስበው። አዲስ አበባን በተመለከተ ምንም ሀሳብ ሲነሳ ከአንደኛው ወገን የእንትን ማህበረሰብ ጥላቻ ስላለህ ነው፣ ከሌላኛው ወገን ደግሞ የእንትን ማህበረሰብ በተቃራኒው ማለት ነው። Imagine አዲስ አበባ የሁላችንም ናት የሚል ሰው የኦሮሞ ጥላቻ ያለው ከሆነ አዲስ አበባ የኦሮሚያ ናት የሚል ሰውስ የሌላው ማህበረሰብ ጥላቻ ስላለው ነው ወይ? ለምንድን ነው ማህበረሰቡን እንትን ውስጥ የምንከተው፣ ግጭት ውስጥ የምንከተው? ምን ይጠቅማል? እንደ ኦሮሞም ሀሳብህን አቅርብ፣ እንደ አማራም ሀሳብህን አቅርብ፣ እንደ ጉራጌም፣ እንደ አፋርም፣ እንደ ሶማሌም፣ እንደ ሲዳማም ሀሳብህን አቅርብ። ከዛ መጨረሻ ላይ የተግባባንበት የተስማማንበት ሁላችንም የምንገዛበት ሆኖ ይቀጥላል ማለት ነው። የማንስ ቢሆን ምን ችግር አለው? አሁን መሰረታዊ ጥያቄ የማንስ ሆኖ እዛ ከተማ ውስጥ የሚኖረው ማህበረሰብ ምንድን ነው የሚከበርለት መብት፣ ምንድን ነው የሚያገኘው ጥቅም ነው ማዕከል ማድረግ መቻል ያለብን። አለበለዛ ደግሞ okay የእንትን እንትን ነው ካልክ ለነዋሪው አለማሰብ ከሆነ ደግሞ okay ለነዋሪው ሳታስብስ የእንትን ነው ስላልክ ከክልሉ ውጪ ላለ ነዋሪ ምንድን ነው የሚደርሰው? ዝም ብለህ ከማበላላት ምንድን ነው የሚደርሰው? ባለፈውም ጠቅሼዋለሁ። ደንበጫ ላለ ደሳለኝ አዲስ አበባ የአማራ ብትሆን ምን ያገኛል? ወለጋ ወይም ሻሸመኔ ያለ ኦሮሞ አዲስ አበባ የኦሮሞ ናት ብትል ምን ይደርሰዋል? ለምን ስሜታዊ አድርገን ሰዎችን ለማጋጨት እንሞክራለን? ምን ይጠቅማል? ለማናችንም ቢሆን የሚበጀን በጋራ አስበን ተስማምተን በጋራ ሰርተን ሀገራችንን መገንባትና ማሳደግ ነው ብዬ ነው የማስበው። እና በተቻለ መጠን መነጋገር መነጋገር የሁሉ ነገር ቁልፍ መነጋገር ብዬ ነው የማስበው። እንግዲህ በቀጣይ የአገራዊ ምክክሩ ሂደት ላይ ከሚነሱት አንድ ጉዳይ ይሄው ይሆናል ብዬ አስባለሁ። ከዚህ በኋላም በየሳምንቱ አንዳንድ topic ለሀገራዊ ምክክሩ ግብአት የሚሆኑ እያነሳሁ ሀሳቦች ለማንጸባረቅ እሞክራለሁኝ። ያ መነሻ ሆኖ ሁላችንም በየመድረኩ እንድንነጋገር ይሆናል ብዬ ነው የማስበው እና በተቻለ መጠን በወቅታዊ ጉዳዮች ብቻ ሳይሆን በዘላቂ ነገሮችም ላይ ራሳችንን ትኩረት መስጠት ተገቢ ነው ብዬ ነው የማምነው። ለዛሬ የነበረኝን እዚህ ጋር አጠናቅቄያለሁ። በጽሞና ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። በንግግሬ መካከል ምናልባት እኔም ሰው አይደለሁ፣ አንዳንድ ቀር ያስባላችሁ ነገር ተናግሬ ከሆነ ሆን ብዬና ከሴራ ተነስቼ ምናምን ስላልሆነ በቀናነት በስልክ ቁጥሬም ቢሆን ታገኙኛላችሁ። ከፈለጋችሁ በፌስቡክ ሰርገኛ ወጎችም የገበያኑ ገጾች ላይ አለዛም በግል አካውንቴ inbox እያደረጋችሁ ከዚህ በፊትም እንደማደርገው እየደወላችሁልኝ መከራከር እንችላለን። ችግር የለውም። ካስፈለገ ደግሞ የጋራ የክርክር መድረክም አንድ ቀን እናዘጋጃለን። አሁን የ live ስርጭት ባለፈው ሳምንት ጀምሬያለሁ። ቀጣይ አርብም 11 ሰዓት ላይ እንገናኛለን። የ live ስርጭቱም ላይ አጀንዳ እያደረግን membership ጀምሬያለሁ። በነገራችን ላይ የገበያን membership check አድርጉት። Member የሚሆኑ ሰዎች የሚኖራቸው privilege ይኖራል። አንዱ privilege ይሄ ነው። በደንብ በጽሞና በእውቀት የታገዘ ክርክር በተወሰኑ ሰዎች መካከል ማዘጋጀት እንጀምራለን እንደ ገበያኑ እና እዛ ላይ ለመሳተፍም ስለሚጠቅም membership ኡን ገበያኑ ላይ check እያደረጋችሁ እንደየአቅማችሁ member ሆኖ የሚኖራችሁ ግብአት እንዲጨምር ያግዛችኋል ማለት ነው። ብዙ ክርክሮችን ገና እጠብቃለሁ። አመሰግናለሁ ስለተከታተላችሁኝ። በቀጣዩ ሳምንት በተለመደው መንገድ ከስቱዲዮ የተቀረጸ ፕሮግራም ይዘን ለመምጣት እሞክራለሁ። እንግዲህ አሁን ያላመቹኝ ሁኔታዎች ከተስተካከሉ ማለት ነው። ካለበለዚያ በዚሁ መንገድ ልመጣም እችላለሁኝ። እስከሚቀጥለው ሳምንት በሰላም በጤና ቆዩ። በጎ በጎውን እያሰባችሁ ለጋራ ጥቅም ለጋራ ሰላም እያሰባችሁ ቆዩ በማለት እሰናበታለሁ። ቻው።